ለማንተ ልጁን ስለማታውቀው ነው። ዛሬ ይቅርታ ይልና ነገ መጥቶ ህይወቴን ለመበጥበጥ ምንም እንትን የሚለው ነገር የለም። ስለዚህ አንተ
አላወኩም።
የትኛው ህይወትሽ ነው በጠብጠው? ለማንኛውም ዛሬ የጠራሁሽ ይቅርታ ለመጠየቅ ነው።
ፈልጌያለሁ በለው፣ ፈልጌያለሁ በለው።
ለምንድን ነው የምጠራው?
እንዴ ማለት ለምንድን ነው የምጠራው? ማለት ትናንትና ሩታ ለምን የጠራሃት?
ሰላም ሰላም ነው መፍጠር
እኮ ሰላም ፈጠረሽ እሱ
No፣ አይ በቃ እስኪ ሞክሬያለሁ፣ አልተሳካም።
አሁን ደግሞ ችግር የለውም፣ እኛ ለሰላም ነው በቃ እሺ፣ ጥራለን ነው።
በጣም ቆንጆ። አንደኛ ነገር እኔ እናንተ ከዚህ በፊት ያሳለፍነው ምናምን ምናምን ስትል አያምርብህም። ምንም ያሳለፍነው ነገር የለም። ሁለተኛ ነገር ደግሞ እኔ
እንዴት ምንም አላሳለፍንም?
ጨርሳል አይደል? ጨርሳል። ሰው አሁን ደግሞ ይሄን ስማኝ። ሲቀጥል ደግሞ እኔ ማቀው
ምሩ፣ ባቢ እኮ ይወድሻል።
ቢወደኝማ ራሱ መጥቶ ይነግረኝ ነበር።
አይ እሱ እኮ ስለሚፈራሽ ነው።
ፈጠረኝ ፈጣሪ በስተቀር ማንንም ምፈራ አይነትም ሰው አይደለሁም። ግን ደግሞ
እንደዚህ ጥፍ አድርጌ ባወርደው ተመልሶ ወደ ቤቱ አይገባም፣ ይነጋበታል። እንዲህ ሲሽከረከር ሲሽከረከር ይነጋበታል።
ምናልባት ትዕግስትና ዝምታ ፍራቻ ከመሰላችሁ እንደመሰላችሁ ማድረግ ትችላላችሁ።
ውጭ ባስቀምጠው ጌታ ምስክሬን ተመልሶ ይወጣል። እዛው ሲሽከረከር እዛው ይነጋበታል። ግን እኔ እንደዛ ማድረግ ስላልፈለግኩኝ
ቅንነት ባለቤቴ ከኔ ደብቆ ለቤተሰቦቹ ብር ይረዳል። ምን ላድርግ እናቴ? ታዲያ የረዳው ለእናትና ለአባቱ ነው እንጂ ምን ነው ለውሽማው አይደል? በነገራችን ላይ ብዙ ጊዜ ሰዎች እንደዚህ ሲያደርጉ የትዳር አጋሮቻቸውን አሳምረው ስለሚያውቋቸው ወይ ትቆጫለሽ ወይ ትናደጃለሽ። ከዛ ጠብ ይነሳል። ያንን ለማስቀረት ተብሎ በድብቅ የሚደረገው። ራስሽን እስቲ ፈትሽ። ለእናትና ለአባቱ አይደለም ብርና ህይወት ይሰጥ የለ እንዴ? እነሱ ህይወት ሰጥተውት የለ እንዴ? አስተምሮ ለዚህ አብቅተው የለ እንዴ? ቢያድልሽ እኮ ቢያድላችሁ እኮ ማለት ነው አንቺ ነበርሽ ይሄንን የመሰለ ሰው ስለሰጠሽኝ ብለሽ ሄደሽ ለእነሱ መርዳት ያለብሽ። Complain ስታረጉ ለእናቱና ለአባቱ አረገ ብላችሁ አታፍሩም እንዴ?
እኔ አንዳንዴ ሲከፋኝ ወይ ሲደብረኝ ምናምን የራሴን ቪዲዮ ነው የማየው። በቃ ሲከፋኝ ደስተኛ የሆንኩበትን ቪዲዮ፣ የሚያስቀኝን ቪዲዮ፣ የራሴን ቪዲዮ ነበር የማየው የነበረው ማለት ነው። ያን ሁሉ ትዝታዎቼን በማጣቴ በጣም ተሰምቶኝ ነው ይሄንን ሁሉ ነገር ያደረኩት። ቀጥል እኔ ስሜታዊ ነበርኩኝ። በቃ በጊዜው በጣም ስሜታዊ ነበርኩኝ።
ያደረግከው ነገር ልክ አይደለም። አስተካከል። እነሱን ይቅርታ ጠይቅ ማለት ነው። ቢያንስ ቢያንስ አብልተውካል፣ አጠጥተውካል፣ ለአንተ ብዙ ነገር ውለውልሃል። አብርሃምና ሩታ ለአንተ ብዙ ነገር ያደረጉ ልጆች ናቸው። ስለዚህ ያደረግከው ነገር ማለት ነው ፈጽሞ መጥፎ ነገር ነው።
ልክ ነህ። ግን ደግሞ እንደዚህ ከምታየው አበባና እዚህ በቃ ፊት ለፊት ያለችው አበባ ያው እኔ እናትና አባቴ ስሜን ሲያወጡልኝ በነገር ላይ መልኬን ካዩ በኋላ ነው፣ ከክርስትናዬ በኋላ ማለት ነው። እና ምን ያህል ቆንጆ እንደሆንኩኝ ምናምን ከልጅነት ጀምሮ እየተነገረኝ ነው ያደግኩት።
እኮ እየመጣች ነው ሩታ፣ በእናትሽ ተረጋጊ።
ምንድን ነው የምረጋጋው?
ሩታዬ የኔ ውድ ናፍቀኛለች። በዚሁ አጋጣሚ ሩታን ባለፈው ካያችሁ ብዙ አላወሯትም። ምክንያቱም በጽጌ ዩቲዩብ የተነሳ ጽጌም እኔም ስሜታዊ የሆነ ስለነበረ ብዙ አላወሯትም። ሩታን ግን ናፍቀኛለች፣ የእውነት ናፍቀኛለች።
ተረጋጊ ተረጋጊ ምናምን ስትል ደግሞ አታፍርም እንዴ?
ድጋሚ እኔ አሁን
አንተ ትብስ አንቺ ትብስ ተባብለን እዚህ ደረጃ መተን
ሩታ አንዴ አዳምጪ።
አላዳምጥህም። አሁን እሷ የት አለች?
ዛሬ ባንቺ በጣም ረክቻለሁ።
እንኳን እሰይ ደግ አደረገ እና ምን ይጠበስ?
ነው በመጀመሪያ ተረጋጊ። እኔ ምንም እያልኩሽ አይደለም።
እንደማልመጣልህ ስለገባ ነው አይደለ? ሲጀመር በሌላ ሰው ስልክ ያስደወልክልኝ ማለት ነው።
አዎ።
እስቲ አንተ አስረዳኝ። ቪዲዮ እንዳይቀረጽ የፈለግክበትን ምክንያት አስረዳኝ። ነው ወይስ ከዚህም በፊት እንደዚህ አይነት ነገር ነበራችሁ? እናት እስከዛ ሰዓት እስከ ማምሸት ያደርሳል? መልስልኝ። ይሄ ያደርሳል ወይ? ያደርሳል ወይ? ስንት ሰዓት ነው የገባኸው? የገባህበትን ሰዓት አስተውለዋለህ? እ ጭራሽ እየጠጣ ምናምን።
ከሴት ጋር የመጣው
ለምን እሱ የዛ ልጅ ሰይጣን አልሆነም?
እንኳን
ቴሌግራም ላይ ላሳየ ዳኒ ልኮልኝ።
ምንድን ነው የላከልሽ?
ሰልፊ አድርጎ።
ምንድን ነው ይሄ?
አበባ።
እሱንም በሷ ትልክልኝም ነበር።
ቸኮለ እንጂ ልልክልሽ ነበር እኮ።
ሲጀመር ፍቅር በችኮላ ሰምሮ አያውቅም።
አላመንሽኝም አይደል?
ምኑን?
እንደወደድኩሽ ሲነግርሽ።
አዎ።
ለምን?
እንደማትጎዳኝ በምን አውቃለሁ?
ማርን ካልቀመሱት መጣፈጡ በምን ይታወቃል?
የምሬ ነው፣ እየቀለድኩ አይደለም። ገባሽ አይደለ? አቅም አለኝ፣ የፈለኩትን የማድረግ አቅም አለኝ።
የሚያጠግብ እንጀራ ከምጣዱ ያስታውቃል።
ምርጫሽ ካልሆንኩ ንገሪኝ። እኔ በጣም ወድጄሻለሁ።
ሲወጣ ዝም አልሽ። እራት አብረው ስትበላ ለምን ዝም አልሽ?
ሰለቸኸኝ።
መጠራጠር አይከፋም ብዬ ነው እንጂ እኔም ወድጄሃለሁ።
ነይ።
ለምን?
የምነግርሽ ፍቅር አለኝ።
እዚሁ ንገረኝ።
ፍቅር በልብ እንጂ በጭንቅላት አይመራም። ለፍቅር ፍቅር እንጂ መድኃኒት አይታዘዝለትም።
ብቻ መሄድ አለብሽ፣ መሄድ አለብሽ ወይ? ስልክ ስለተደወለልሽ ብቻ መሄድ አለብሽ ወይ? እንዴ ስነ ስርዓትሽን ለምን ነው የማትይዢው?
ጣጣ የለውም። እውነት የወጣ ጊዜ ማንም አይጠላም።
ምን አድርጎሻል? ለምን አትነግሪኝም? ምን ብሎሻል?
Subscribe to my channel.